ሰላም ጤና ይስጥልን። የተከበራችሁ የሃናን አዲስ YouTube channel ተከታታዮቻችን ሰበር መረጃ ይዘን ቀርበናል። እስከ ፍጻሜው አብራችሁን ቆዩም። ኦህዴድ በድብቅ ባደረገው ስብሰባ የአማራ ብልጽግናን በመክዳት ከደቡብ ክልል ጋር የበለጠ ለመቆራኘት እንደወሰነ ሃናን አዲስ ከታማኝ ምንጮቹ ሰምቷልም። ለመሆኑ ኦህዴድ የአማራ ብልጽግናን ለመተው እንዲወስን ያደረገው ምን ይሆን? ምክንያቶቹን ይዘናል። እስከ ፍጻሜው አብራችሁን ቆዩም። ኢህአዴግ ለመውደቅ ቁርጥ ሲሆንና እንደማይተርፍ ሲያውቀው እነ አቶ ደመቀ መኮንን፣ እነ አቶ ገዱ አንዳርጋቸውና እነ አቶ ለማ መገርሳ በአንድነት በመምከር ነበረ ከአራቱ ጥምር ድርጅቶች ዝርዝር ውስጥ ትህነግን ያገለሉትም። ይሄ ከሆነ 4 ዓመት ሞልቶታልም። ጠቅላይ ሚኒስትር አብይ አህመድ ወደ ስልጣን ከመጡ በኋላ ከትህነግ ውጭ ያሉ ጥምር ድርጅቶች በኢህአዴግ ጊዜ የነበራቸውን ስያሜ በመቀየር በህዝብ ፊት ኃጢአታቸውን እየተናዘዙ ይቅርታን ጠየቁም። ህዝቡም ተቀበላቸው። በአንድ ላይ በመሆንም ትህነግን ሳያካትቱ ብልጽግና ፓርቲ ብሎ መጡም። ያኔ የነ አቶ ገዱ አንዳርጋቸውና የነ አቶ ለማ መገርሳ ወዳጅነት፣ የነ አብይ አህመድና የደመቀ መኮንን ፍቅር አዲስ ተጋቢ ሙሽሮችን ያስንቅ ነበረም። ዛሬን አያደርገውና ጠቅላይ ሚኒስትር አብይ አህመድም መንበር ስልጣናቸውን ተጠቅሞ ያልዞሩበት ቦታ፣ ያልገቡበት ቃል ኪዳን፣ ያላስታረቁት ሰው፣ ያልጀመሩት የሰላምና የግንባታ ፕሮጀክት፣ ያላስለመዱት አዲስ ነገር፣ ያልሾሙት ሴት ባለስልጣን አልነበረም። እርሳቸውም ከጥምር ካድሬዎች ተነስቶ በኢትዮጵያ ህዝብ ዘንድ፣ ከኢትዮጵያ ህዝብ ወደ ኤርትራ ህዝብ፣ ከኤርትራ ህዝብ በዓለም አደባባይ ነገሱም። ለዚህ ደግሞ የአንበሳውን ድርሻ የተጫወተው የቀድሞ ብአዴን፣ የእርሳቸው አዴፓ፣ የዘመኑ የአማራ ብልጽግና ነው። ዛሬ ግን ፊታቸውን አዙሮበታል። እየዋለ እያደረ ብልጽግናን በጥርጣሬ መነጽር የሚያሳይ፣ አብይ አህመድን የሚያስተች፣ አልፎም የሚያስጠላ፣ ኦህዴድን የሚያሰድብ ፖለቲካዊ ድባብ በሀገሪቱ መስተዋል ጀመረ። በእርግጥ ከብልጽግና በፊት በቡራዩ እና በሌሎች አካባቢዎች የተጨፈጨፉ ንጹሐን የዚህ አካል ናቸው እየተባለ ሀሳብ ሲሰነዘር ይስተዋላል። ምንም እንኳን ፖለቲካ ቋሚ የሆነ ወዳጅነትና ጥላትነት ባይኖረውም መጀመሪያ ከትህነግ ጋር የለየለት ግብ ግብ ውስጥ የነበረ ሲሆን እነ መሽረፊትና እነ ሂዊ በአብይ አህመድ ላይ የነበራቸው ጥላቻ ቋቅ እስኪላቸው ነበረ። ዛሬ ግን በጀርባ ሌላ ጉድ አለ፣ ተዘርዝሮ የማያልቅ ጉድም ጉድ እኮ ነው። የአማራ ብልጽግናም ኦህዴድ የሚለውን ኢትዮጵያ ኢትዮጵያ ለውጡ ብልጽግናና የአማራ ብልጽግናን ኦህዴድ የሚለውን ኢትዮጵያ ኢትዮጵያ ለውጡ ብልጽግናና መሰል መሸንጊያ ቃላትን በመያዝ በህዝቡ ላይ ዳግም ዕዳ መጫኑን ተያያዘው። ይህም በብዙሃኑ ዘንድ የገፍላ መንገድ ሲባል ይገለጻል። ሆኖ ሆኖ ጠቅላይ ሚኒስትሩ መጀመሪያ የተሰጣቸው አክብሮትና ግምት እየቀነሰ፣ በህዝብ ዘንድ ያላቸው አክብሮትና ሞገስ እየተገፈፈ፣ በህዝብ ዘንድ ያላቸው ተወዳጅነት እንደ በረዶ እጃቸው ላይ እየሟሟ መጣም። በጠቅላይ ሚኒስትሩ የዛሬው ውሳኔ በዝግ እንዲወስኑ ያስገደዳቸው አራት መንገዳቸው ከብዙ በጥቂቱ ሲዘረዘር፣ ኦሮሚያ ክልል በየጊዜው የሚጨፈጨፈው አማራ፣ መተከል፣ ጉራ ፋርዳ፣ አጣዬና ከሚሴ፣ በደራ፣ በባሌ ሮቤና በባሌ ጉባ የሚፈሰው የንጹሐን ደም አማራውን በቃኝ ያስባሉ አንኳር ጉዳዮች ሲሆኑም የትህነግ አማራን መውረርና የአማራን ህዝብ ለማዳከም ሲባል በጀርባ ተሂዶ ትህነግ ጋር የተሰሩ አሻጥሮችና የአማራ ህዝብ ግራ ቀኝ እንዲከበብ ያደረጉበት መንገድ፣ እንዲሁም አማራው ሁልጊዜ ያለ እረፍት በየአቅጣጫ ጦርነት ላይ እንዲሆን ያደረጉበት መንገድ ኦህዴድን ከህዝብ እዝነ ልቦና እያወጣ ጉዳይ ሲሆን፣ ጠቅላይ ሚኒስትር አብይ አህመድ ደግሞ ከአማራ ህዝብ አእምሮ ውስጥ ውጥጥ ብለው እንዲወጡ ያደረጋቸው ጉዳይ ነጋ ጠባ ፋኖን በማንሳት አንድ ጊዜ ሌባና ዘራፊ፣ ሌላ ጊዜ ሴት ደፋሪና ሀብት ንብረት አውዳሚ፣ ሲሻቸው ደግሞ ገዳይና ቀማኝ የሚሉት ስም የለጠፈበት በአደባባይ ማጠብጠላቸው ነው። በእነዚህና በሌሎች ምክንያቶች የሰባራ ብርጭቆ የሆኑ ጠቅላይ ሚኒስትሩ እንዴት ወደ ህዝብ ልግባ ብሎ ቢያስቡ እንኳን ግንብን በመርፌ በስቶ ማለፍ ስለሆነባቸው አሁን ላይ የተሻለ የሚሉትን አዲስ አማራጭ ለመከተል በቅርቡ በዝግ ኦህዴድ ወስኗል የተባለው አስገራሚ ውሳኔ አማራ ሙሉ በሙሉ በሚባል ደረጃ ከጓደኝነት ስሜት በማውጣት ደቡብ ክልልን በመያዝ አዲስ ስትራቴጂ ለመንደፍና ለመንቀሳቀስ መወሰኑ ነው ይላሉ ምንጫችንም። ኦህዴድ በመጀመሪያ ወደ ሴራ በገባ ጊዜ ብአዴንን ለማስፈራራት ሲባል ኦሮሚያ ክልል ላይ የኃይል በማደራጀት ማንገራገሪያ በመፍጠርም በዚህ ሀሳብ የምታስማሙ ከሆነ ህዝባችሁን እንደ ማስያዣ ስላደረጋችሁ ተላለቅን የሚሉ ቃላትን በመጠቀም ትህነግን በአማራ ኃይል ብቻ ወይም ደግሞ በመከላከያ ሰራዊት ቁርጠኛ ዘመቻ ብቻ ማንኮታኮት እየተቻለም በብዙ ኃይል ምንም ውጤት የሌለው ተከታታይ ጦርነት በማድረግ አማራ እንዲፈናቀል፣ እንዲዋጋ፣ እንዲሞት፣ በጦርነቱ ብዙ መዘዞች እንዲመጡበት በማድረግ በአማራ ክልል ውስጥ የመንግስት ስጋት ነው፣ በተለይም የብአዴን ስጋት ስለሆነ መጥፋት አለበት የሚል ስልት ነድፎ አማራን የእርስ በርስ ውጊያ ውስጥ እንዲገባ በማድረግ የጎጥ አጀንዳ አራማጆችን በብዙ ገንዘብ በመግዛት አማራውን የእርስ በርስ ክፍፍል ውስጥ ለማስገባት ከፍተኛ ዘመቻ በማድረግ አማራው በኢኮኖሚ እንዲደቅ ኦሮሚያ የሚመረቱ የግብርና ምርቶችን ዋጋ 300% ዋጋቸውን እንዲጨምር በማድረግ በተለይም ቡናን በማስወደድና በተያዘ የደቡብን ቡና በኦሮሚያ ስም ወደ ገበያ እንዲገባ በማድረግ የምጣኔ ሀብት ሽቅድምድሚያ ውስጥ በመግባት አዲስ አበባን ለመጠቅለል አጭርና የረዥም ጊዜ እቅድ በመንደፍ ስለ አዲስ አበባ የሚቆረቆሩትን እንደ ኢንጂነር አወቀ አብቴ ያሉትን እንደ ጆቶኒ ኳስ አስፈንጥሮ በማስወጣት አማራው በዚህ ፕሮጀክት ላይ እክል እንዳይፈጥር በማድረግ ትህነግም ሆነ ማንኛውም ኃይል የኃይል ወረራ ሲያደርግ ኦሮሞን በማይነካ መንገድ ማድረግ በመላው ለሚገኙ የኦሮሞ ተወላጆችን ኦሮሚያ ግሎባል ፎረም በሚባል አንድ ድርጅታዊ ጥላ ስር በማሳረፍ ትግሉን በአንድ ትንፋሽ ማስተንፈስና ሌሎች ያልተዘረዘሩ ሴራዎችን ሰርተዋል። ኦህዴድ አሁን ላይ በአማራ ሕዝብ ዘንድ እንደተጠላ ስለተረዳ አሰላለፍ ለመቀየር የሄደበት ርቀት የሚያዋጣው ቢመስለውም አክሳሪ ስለሆኑ ግልጽ ማሳያዎች አሉ። ደቡብ ክልል ህዝባዊ ስብጥር ያለበት፣ አንድ ወጥ ፖለቲካዊ አቋም ማንጸባረቅ ከባድ የሆነበት፣ ለሴራ ጠለፋና ለረዥም ጊዜ ጓደኝነት ፖለቲካዊ መንገድ የማይመች ህዝብና ክልል ነው። ምክንያቱም በደቡብ ክልል ውስጥ ወላይታ፣ ጉራጌ፣ ሀዲያ የራሳቸውን ክልል የጠየቁ በመሆናቸው፣ የእርሱ ይርዳው ጉረሮ ላይ ቆሞ የሚገኙ በመሆናቸው 14ቱም የብሔር ዞኖችና አራቱም ልዩ ወረዳዎች የራሳቸው የሆነ የተለያየ ጥያቄ ያላቸው በመሆኑ፣ በዚያ ላይ ደቡብ ውስጥ አማራው በብዛት የሚገኝ በመሆኑ ላሟን ጠልቶ ወተቷን ይሆንባቸዋል። ሌላውና ትልቁ ተጽዕኖ አፋር፣ ሶማሌ፣ ጋምቤላና ቤንሻንጉል እንዲሁም ሲዳማ በኦህዴድ እየተማረሩ ክልሎች በመሆናቸው የአማራ ፖለቲካ የአመራር ደከም ስላለ እንጂ የአማራ ደጋፊዎች በመሆናቸው በቀላሉ ከአማራ ጋር መሰለፍ የግማሽ ቀን ስራ ነበረም። እነዚህ ክልሎች ኦህዴድን የጠሉበት የራሳቸው ዋና ዋና ምክንያቶች አሏቸው። ላብነትም አንደኛ አፋር ክልል። ትህነግ አፋርን በወረረበት ጊዜ በመቶ ሺዎች የሚቆጠሩ ንጹሐን አፋሮች ስደት፣ በሺዎች የሚቆጠሩ አፋሮች ጅምላ ፍጅት፣ በቢሊዮን የሚቆጠር የአፋር ህዝብና የአፋር ክልል ሀብት ውድመትና መዘረፍ፣ የአወል አርባ የደረሱልኝ ጥሪ ሰሚ አልባ መሆን ቀጥታ የሚገናኘው ከጠቅላይ ሚኒስትር አብይ አህመድ ጋር በመሆኑ አፋር አሁን ላይ በጠቅላይ ሚኒስትር አብይ አህመድ አስተዳደር ተስፋ ከመቁረጥ አልፎ የራስ ያለውን መንገድ እየተከተለ በመሆኑና ትህነግ ያጠቃው አፋርንና አማራን በመሆኑ የትህነግ ጠላትነት በራሱ አፋርና አማራን መንታ ወንድማማቾች አድርጋቸዋልም። ሁለተኛው ቤንሻንጉል ጉሙዝ ክልል ነው። ትህነግና ኦነግ በጥምረት ቤንሻንጉል ጉሙዝ ክልል ላይ አማራን ሲጨፈጭፉ የገላጋይ ያለ እየተባለ በሚሊዮን የሚቆጠር ህዝብ አስከፊ ምድራዊ ግፍ ሲደርስበት ብልጽግና ባላይ የማለፉና በአሶሳ ዞን የኦሮሞ አባገዳዎች ህዝቡን እያፈናቀሉ ከኦሮሚያ አዳዲስ ሰፋሪ እያመጡ ሲያስቀምጡበት የበሸቀው አሻድሊ ሀሰን በውድም በግድም ትንሽ ጊዜ ከሽመልስ አብዲሳ የተጓዘ ቢሆንም አሁን ግን በኦህዴድ የለዋጣቸው ልጅ ሰልቅጣችሁ መርህ የተበሳጨው አሻድሌ መገንጠያው ጋር ወራጅ አለ በማለት ሳይሻገር ወርዶ ሌላ ታክሲ እየጠበቀ ስለሆነም አማራው አሳፋሪ ሆኖ ከቀረበ በውድ ዋጋ አሻድሊ እንዳያሳፍረው አሻድሊ የሚከፍለው ሂሳብ ለእርሱ ትንሿ ናት። ምክንያቱም ጨንቆታል። ሶስተኛው ጋምቤላ ክልል ነው። ይሄ ክልል ለየት የሚያደርገው ኦነግ በራሱ ህዝብ ቡድን አዋቅሮ ወታደራዊ ስልጠና፣ ለሎጂስቲክ ድጋፍ፣ የወረራ፣ የዘረፋ፣ የግድያ ቅድነፎ እየሰጠ የሚያባላው ጋነግ ወይም የጋምቤላ ነጻነት ግንባር የሚባል ከድሮም የነበረ ኃይል ስላለም እነ ኡጁሉ ከዚህ ጉድ የሚያላቅቃቸው ሁነኛ መፍትሄ በማፈላለግ ላይ ተጠምዷል። በዚህ ጊዜም ኦህዴድን አኩርፎ መሀል መንገድ ላይ አዲስ አውቶቡስ ውስጥ ለመግባት በመጠባበቅ ላይ ይገኛሉ። በዚያ ላይ ጋምቤላን ከአዲስ አበባና ከሌሎች ክልሎች የሚያገናኙ መንገዶችን የዘጋው ኦህዴድ በመሆኑ ነገሩን የመረረ አድርጎባቸዋል። ግን ለማን ይነግሩታል? ሰሚ የላቸውም። አራተኛው ክልል ሶማሊያ ነው። የሙስጠፌ መሐመድ አስተዳደር ከኦህዴድ ጋር በፍጹም የማይስማማባቸው ሁለት ነገሮች አሉ።
አንደኛው የድንበር ይገባኛል ውዝግብ ሲሆን፣ ሁለተኛው ደግሞ በየ5 ዓመቱ በተራ የሚተዳደረው የድሬዳዋ ዩኒቨርሲቲ ጉዳይ ናቸው። በእነዚህ ጉዳዮች የኦሮሞና የሶማሌ ህዝቦች ሰይፍ ተማዞ፣ ጦር ተሳልቆ፣ ቃታ ተሳስቦ ተጨፋጭፈዋል፣ ነፍስ ተወድቋል። ይሄ አንዱ ማሳያም። አምስተኛው አዲሱ የሲዳማ ክልል ነው። አሁን ኦነግ በሚንቀሳቀስባቸው ቦታዎች ሁሉ መግደልን ዋና ግቡ አድርጎም የያዘው በመሆኑ ሲዳማን ከኦሮሚያ በሚያዋስኑ አካባቢዎች በሲዳማ ህዝብ ላይ የዘር ጭፍጨፋ እያደረገ ቢሆንም፣ ይህንን ጭፍጨፋ ለማስቆም ህዝባዊ ውይይት ቢደረግም ኦነግ ወይም ፍንክች በማለቱ ደስታ ሌዳሞ በኦነግ የመረራቸውን ያህል እሬታ አይመረራችሁም። ኦህዴድ አማራን ለመክዳትና ደቡብ ጋር አብሮ የመስራት የወሰነው እንዲህ ዙሪያ ገባው በሾህ እንደታጠረ ሳይገባው ቀርቶ ይሆን ወይስ እብሪት ነው? ይሄ ጥያቄ ነው። እናንተም በጥያቄ ምልክት አስቡትም። እነ ሬድዋን ሁሴን፣ እነ ሙፈሪያት ካሚል፣ እነ ርስቱ ይርዳውና ሌሎች ባለማዕረጎች ይህንን ሀሳብ አስታርቆ የሚቀጥሉ ከሆነ አሁን በፌዴራል መንግስቱ የስልጣን እርከን ላይ ያሉ አማራዎችን በማንሳት ልክ በአቶ ገዱ ቦታ ላይ ሬድዋን ሁሴን እንደገቡት ሁሉ ሌሎች አዳዲስ ሹመኞችም በጉጉት እየተጠበቁ ነው። ኦህዴድ ከደቡብ ክልል ጋር ሽርክና ለመፍጠር ያሰበው በሁለት ምክንያቶች ሳይሆን አይቀርም። የመጀመሪያው ኦህዴድ በአማራ ሕዝብ ዘንድ ምርዝ ተደርጎ መጠላቱ ስለገባው ሲሆን፣ ሁለተኛው ደግሞ ደቡብ ክልል በአማራ ክልል ፖለቲካ ተስፋ በመቁረጡ ነው። ርስቱ ይርዳው አሜሪካ ሬድዋን ሁሴን ጋር ያዋሩትን አስታውሱም። መልካም ጥምረትም። የተከበራችሁ የሀናን አዲስ YouTube channel ተከታታዮቻችን፣ አሁን ያዝንላችሁ መረጃ ይህን ይመስላል። በሌላ መረጃ እስከምንገናኝ ቸር ሰንብቱም።